የግድ መሄድ ስላለብን ነው።
ምን ነው የተፈጠረ ነገር አለ?
አረ ምንም አልተፈጠረም ብሩኬ፣ ቆይ ተረጋጋ።
ፊታችሁ እኮ ልክ አይደለም።
ተረጋጋ።
እናቴ ምን ሆነች?
አረ ምንም አልሆነችም እቴቴ፣ ወደ ቤት መሄድ ስላለብን ነው።
እናቴ ምን ሆነች? ዴቭ?
ብሩኬ ምንም አልሆነችም። ተረጋጋ።
እናቴ ሞተች።
አረ በስመ አብ በል እማዬ፣ ምንም አልሆነችም እንዴ፣ ተረጋጋ እንጂ።
ልቤ እየነገረኝ ነው።
ምንድን ነው?
እናቴ ሞታለች።
ብሩኬ!
ውድና የተከበራችሁ የበጎ ቤተሰቦችና የአፍላ ፍቅር ወዳጆች እንዲሁም ተከታታዮች እንዴት አላችሁ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ አፍላ ፍቅር ክፍል 158 እንዲሁም ምዕራፍ 5 በቅርቡ እንደሚለቀቅ በራሳቸው አንደበት ተናግረው ነበረ። እስካሁን ድረስ ወፍ የለም፣ አልለቀቁም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የበጎ ቤተሰቦች እንዲሁም አፍላ ፍቅር ወዳጆችና ተከታታዮች እንዴት አላችሁ? እርግጠኛ ነኝ በጉጉት እየጠበቃችሁ ነው። እኔም እንደናንተው በጉጉት ብወጣ ብገባ ወፍ የለም፣ አይደለም ቪዲዮ ይለቀቅ ይቅርና ማለት ነው፣ ወፍ ራሱ የለም። እነ ቤዚ በህይወት አሉ ይሆን? ደመረ በጥይት እንደተኮሰው ምን አድርጓቸው ይሆን? እንግዲህ ጥይቱን ከተተኮሰ በኋላ ጨለማ ነው ያየነው፣ ግን እነሱ ሲንጫጩ ሲጮሁ ነበረ። ከዛ በኋላ ምን ተፈጥሮ ይሆን የሚለው ሀሳብ ላይ ጥሎኛል። ቤዚም ቹቻም ጸጋም ባሉበት ነው እንግዲህ ደመረ ያንን ያደረገው። ስለዚህ ከኋላቸው ምን ተፈጥሮ ይሆን የሚለው አሳስቦኛል። እንግዲህ ጥሩ ነገር ይዘው እንደሚመጡ ተስፋ አደርጋለሁኝ። ሌላው እንግዲህ የያሬድ አባት ቤዛን እንደሚያፈቅራትና እንደሚወዳት አላመን ያለው ሲነገረው የኔ ልጅ እንደዚህ አያደርግም፣ የኔ ልጅ ምክሬን ይሰማል፣ የኔ ልጅ ታዛዤ ነው፣ ስለዚህ ሴት ጋ በዚህ እድሜው አይቀርብም፣ ፍቅርም አይጀምርም ሲል አትሳሳት፣ ተሸውደሃል። እሱ እንደዚህ አንተ እንዳሰብከው አይነት ልጅ አልሆነልህም። ከፈለክ ከማስረጃውና እስከምታምንበት ነገር ድረስ እኔ ያሳያለሁ ያለው የያሬድ አባት ሹፌሩ አሳምኖታል። አሳማኝ ነገር ነግሮታል ማለት ነው። ይህን ጊዜ እሺ እንደዛ ከሆነ እስኪ ልጀን ተከታተልልኝ፣ ልጀን አጥንተህ ተከታትለህ የሆነ እውነት ነገር መያዝ እፈልጋለሁ ሲል እሱም እሱን አይደለም የምከታተለው፣ ትምህርት ቤት አብራው የምትማር አንዲት ልጅ አለች፣ ስሟም ጸጋ ይባላል። ከሷ ያለውን እውነታ በጣም አስረጋግጬ ከእናንተ ጋር የማደርስ ይሆናል ሲል ለያሬድ አባት የያሬድ አባት ሹፌር ለያሬድ አባት ነግሮታል። ብሎም እሱም በቃሉ ልክ ጸጋን ይገናኛታል። ልክ ጸጋን እንደተገናኛት ስለ አንቺ information በአንቺ በኩል የማገኘው information አለ፣ እባክሽን እንታስረጅኝ ወይም አንድ ጊዜ ቆመሽ ታወሪኝ ሲላት እሷም ፍላጎቷ እንዳልሆነ ትነግረዋለች። ወደሽ ሳይሆን በግድሽ ትነግሪኛለሽ፣ አለዛ ኃይል ወይም ጉልበቴን እንድጠቀም ታደርግኛለሽ። ስለዚህ የጠየኩሽን ብቻ መልሽ፣ ሌላ ችግር ከመፈጠሩ ሲላት እሷም ምንድን ነው አንተ ማነህ የት ነህ ማላከህ ስትል እሱ አይመለከትሽ የሚቆይሽ ግን ያሬድ ፍቅረኛ አለው እንዴ ብሎ ሲጠይቃት አላውቅም ራሱኑ እሱኑ ጠይቀው ትለዋለች። ትናገሪ ከሆነ በትክክል ተናገሪ፣ ካልተናገርሽ የሚከተልሽን ነገር አታውቂም ሲል አስፈራርቷታል። እሷም ቤዛን ካጠገቧ ለማራቅ ስለምትፈልግ ይህ ትክክለኛ አጋጣሚ ይመስለኛል። ቤዛ ከደመረ ላይ እጅሽን አንሺ ብላት ብነግራት ብመክራት ህይወትሽ ይበላሻል ብላት እምቢ ብላኝ የለም። ስለዚህ ከደመረ የማርቅበት ትክክለኛ መንገድ አሁን አገኘሁ ይመስለኛል።
ስለዚህ ስለ ያሬድና ስለ ቤዛ ያለኝን እውነታ ለዚህ ልጅ መንገር ሳይኖር አይቀርብኝም ብላ ከምትሄድበት ከራቀችበት ቦታ ተመልሳ ያለውን ነገር በሙሉ ትነግረዋለች። እሱም ጥሩ ነው አመሰግናለሁ በማለት ሀሳቧን ተቀብሎ ወደ ያሬድ አባት ይሄዳል። ያሬድም አባት በሰማው ነገር እጅጉን በጣም ልቡ ተሰብሮና ልቡ አዝኖ እኮ የኔ ልጅ እንደዚህ አደረገ፣ ከአእምሬና ከምክሬ ቁጥጥር ውጭ ሆነ ማለት ነው በዚህ እድሜው በማለትም በማዘንም ይቆጫል። ሹፌሩም ይህ ትክክለኛ መንገድ አይደለም፣ መቆጨት፣ ማዘን፣ መበሳጨት ትክክለኛ አይደለም። ይልቅ ትክክለኛ መንገዱ ያሬድን በሚሄድበት መንገድ መጠባበቅና ማየት ነው ሲል ሀሳብ ያመነጭለታል ሹፌሩ ለያሬድ አባት። እሱም የያሬድ አባት ይስማማና በሹፌሩ ሀሳብ እሺ አሁን ያሬድ ባለበት በሚቆምበት ወይም ልጅቷን በሚያገኝበት ስፍራ እየሄድክ ትጠብቅልኛለህ ሲል አብሽር፣ ለታማኝነቴ በስራዬ ኩሩ ነኝ፣ ስለዚህ አላሳፍሮትም፣ አብሽሩ ብሎ ለያሬድ አባት ቃል ገብቶለት ሹፌሩ እሱም በቃሉ መሰረት ያሬድ ከተቀጣጠሩበትና ቤዚና ያሬድ ከሚገናኙበት እጠብቅሃለሁ፣ እጠብቅሻለሁ፣ እዚህ ቦታ እንገናኝ በሚሉበት ስፍራ የያሬድ አባቱ ሹፌር ወደዛ ያሬድ ቤዛን በሚጠብቅባት ስፍራ ቀድሞ ሹፌሩ በመገኘት ከቤዛ ቀድሞ ሹፌሩ በመገኘት ያሬድ እዚህ ምን እየሰራህ ነው ይለዋል። እሱም አንተን አይመለከትህም፣ አማን ቀን ነው ሰላም ነው ብሎ ነው እሱ እንግዲህ እባክህ ዝም ብለህ መንገድህን ሂድ፣ የታዘዝከውን አሰራም እንዴ እያለ ሲያገላምጠው እሱም ተው ይህ ትቢትህ መጥፎ ላይ ይጥልሃል፣ ይልቅ አርፈህ ብትቀመጥና የጠየቅኩህን ብትመልስልኝ ይሻልሃል ሲል ጠይቆት ነበር። እሱም ወንድ ነሃ ምን እንዳታመጣ ነው፣ ምን እንዳታደርገኝ ነው? ምን ነው ምፈራህ አደረግከው እንዴ? ለምን የታዘዝከውን ስራ አትሰራም? ለምን ያደረግከውን ነገር ዝም ብለህ የመጣህበትን ነገር አትሰራም? ሲል ያሬድ መልሶለት ነበር። እሱም እዚህ ጓደኛህን እየጠበክ ነዋ ሲለው እንዴ አንተ ቆይ ምን አገባህ? ማነህ? ምንድነህ? ለምንድን ነው ማትፈታኝ? ሲለው እሱም ልጁም አሁን ከቁጥጥሬ ውጭ እየወጣህ ነው፣ የምልህን ነገር ካልመለስክና የምልህን ነገር ካላደረግ ኃይል እንድጠቀም ወይም ጉልበቴን እንድጠቀም ታደርገኛለህ ሲል መልሶለታል። እሱም ወንድነሃ ትነካኛለህ እንዴ አንተ ቆይ ማን ነው የልቤ ልቤ ሰጠህ ሲል ያሬድም ለሹፌሩ ነግሮታል። እሱም ሹፌሩም እንዴ አባትህ ነው ብልስ አንላ አባቴ ጋሽዬ እንደዚህ አያደርግም፣ ያሬድን እንደዚህ አድርገው ብሎ አያዝህም ሲል ተናግሯል ማለት ነው። እንግዲህ እዛ ጋር የምትሄደው ጓደኛ ናት ብሎ ፊቱን ዘወር ሲያደርግለት በጥፊ አጠናግሮ መኪና ውስጥ እንዳስገባው አይተናል። እንግዲህ የብሩክ እናትም ድነው በክፍል 5 ምዕራፍ 5 ላይ እንደሚመጡ ሁሉም ነገር ሰላም ሆኖ እንደሚመጣ ተስፋ አደርጋለሁ። ግን እንደዛ ካልሆነ የብሩክ እናትም መሞት የለባቸውም። ያሬድን መታገት የለበትም። ፍቅሩን መኖር አለበት ከቤዛ ጋር። ብቻ ተዋናዮች እንዳይቀየሩ ተስፋ አድርጋለሁ። እንግዲህ ለቤት አዲስ ከሆናችሁ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ሰላም።